ቀድመህ ብትደውልልኝ እኮ አሳውቅህ ነበር ያልኩህ እሱን ነበር።
ማለት ምን የተፈጠረ ነገር አለ?
አዎ መሲ እኮ ምን እባክህ አዲስ አበባ ሄደች።
ፈርቶ ያውቅ ልቤ ትሄጃለሽ ብዬ የመኖሬ ሚስጥር አንቺ ነሽ ሕይወቴ ዳግም የወለድሽኝ ቀጥለሽ ከእናቴ ጨለማ በፀሐይ ብርሃን
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቤተሰቦች ሀገር ውስጥም ሀገር ውጭም ያላችሁ በያላችሁ በሰላማችሁ ብዝዝት ይበልልኝ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው እንግዲህ ዛሬ የመጣሁበት ዋነኛ ምክንያት ያው ብዙዎቻችሁ የምታውቁት ይሆናል ታውቃላችሁ። ምክንያቱ ምንድን ነው? እኔ ያለሁት ከመሲ ሀገር ወይም መሲ ከተወለደችበት ቦታ ማለት ነው፣ ከመሲ family አካባቢ ነው ያለሁት እና ያው በጣም ፍራቻ ውስጥ ነኝ ማለት በቃ ማለት ቤተሰቦቿ የሚያገኙ ወይም ደግሞ father የው ምናምን አንተና ከመሲ እንደዚህ እንትና በቃ ብቻ በጣም ያስፈራል። እና ያው ብዙዎቻችሁ በጣም ብዙዎቻችሁ ቪዲዮ upload ከተደረገ በኋላ comment ላይ እያዩ ነበር እና መሲ ካለችበት ሂድ፣ ወደ ገጠር ሂድ ምናምን የሚል እና ያው እኔ የሄድኩበት ምክንያት ወደዛ ነው። Intro ላይ እዛ ላይም ተናግሬያለሁ አይታችሁታልና ያው እንግዲህ ከብዙ ድካም ከስንት ልፋት በኋላ ደርሰናል ማለት ነው። በነገራችን ላይ እንደዚህ ወደ ወረዳ ቦታ መሄድ በጣም አስቸጋሪ ነው። ምክንያቱም ምንድነው መንገዱ በጣም በጣም ማለት የሰላሙ ሁኔታ በጣም ከባድ ነው። የሆነች ቦታ ለማለፍ ወይም የሆነች ሀገር ለማለፍ ሶስት አራት ቦታ ነው ፍተሻ ያለ። ያ ማለት ደግሞ መንገድ በጣም ትስተጓጎላላችሁ ማለት ትወርዳላችሁ። ደግሞ እንደዚህ አሁን በፊት ላይ መታወቂያ አሳይታችሁ ነው የምታልፉ ኬላ ላይ። አሁን ላይ ግን ትወርዳለህ፣ ተፈትሻችሁ ምናምን ነው የምትገቡት እና እሱ ነገር ስላለ በጣም አድካሚ ነው በጣም። እና ምን ልላችሁ ፈልጌ ነው ከስንት ድካም በኋላ ያው እንዳልኳችሁ ደርሻለሁ ማለት ነው። እንግዲህ ያው መሲን እስከማገኛት በጣም ጓጉቻለሁ። ግን ከዛ በፊት አንድ ጓደኛ ነበረኝና ማለት ለእሱ ነው የደወልኩለት መሲንም ስለሚያውቃት እኛንም በዩቲዩብ ስለሚያውቀን መጀመሪያ ላይ ቴሌግራም ላይ ነበር የምናወራው እና እነ መሲን ሀገር ቋቋለሁ እነ መሲ ሀገር ነው ያለው ምናምን ነገር አለ። ከዛ okay ስልክ ላክልኝ ስናወራ ቆየንና እና መሲ እንደመጣችም ነግሮኝ ነበር ማለት ከዚህ እንዳለች እና ስለዚህ ታሳየኛለህ ምናምን ብዬ መጣሁና እንደ አጋጣሚ ጓደኛዬ ስደውልለት ማለት ከነመሲ ሀገር ያለውን ስደውልለት ስራ ነኝ ምናምን አለኝ እና ከዛ ትዝ አለኝ ያኔ መሲ ጋር እኔ ጋር በነበረችበት time የአጎቷን ስልክ ተቀብያት ነበርና እሱ ጋርም አልፎ አልፎ እናወራለን። ግን የመሲ family ስለሆነ ማለት በደንብ ለማውራት ከባድ ነው እና አንደኛ ምንድን ነው ህፃን ነው፣ ትልቅ ነው፣ ወጣት ነው ምናምን የሚለው ነገር ከባድ ነው። ስለምንም ነገር ልታወሩ አትችሉም። ሰላም ነው፣ ደህና ደህና ጓደኛ እንደሆነ ብቻ ነው የሚያውቅ። ያው ወጣት ከሆነ ያውቃል ብዬ አስባለሁ። እና ለምን ለእሱ አልደውልለትም ብዬ አስቤ ደወልኩለት። ደወልኩለት እና ከመጣሁ ምናምን በነገራችን ላይ ይሄ ስም አለው ጭም ጭም ብቻ የሆነ ስም አለው ይሄ የወንዙ እንትን ማለት ነው አካባቢው እና እዛ አካባቢ ነው ያለው ብዬዋለሁ እና አሁን intro ን እየሰራው ነው። እሱን እንጠብቃለን ማለት ነው። እና እንግዲህ እሱን የምንጠብቅ ይሆናል ማለት ነው። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ሁላችሁ subscribe ማድረግ እንዳትረሱ። የምሬ ነው። Family የሆናችሁ ደግሞ like ማድረጋችሁ እንዳትረሱ። ከዛ በተረፈ አስተያየታችሁን comment ላይ ጻፉልን። እና እኔ አሁን እንዳልኳችሁ ወንድ ልጅ ደፈር ሲል ነው የሚያምርበት። በነገራችን ላይ ለፍቅር ማለት ነው ዋጋ መክፈል ያስፈልገዋል። ብዙ አደጋ፣ ብዙ ችግሮች፣ ብዙ ፈተና ሊመጣ ይችላል እና በፍቅር ማለት sorry ያልተፈተነ ፍቅር ፍቅር አይባልም ለእኔ ማለት ነው። እና ስትኖሩ በዚች ምድር ላይ የሆነ ነገር ያጋጥማችኋል እና እኔ እስካሁን ያጋጠመኝን ነገር አላማርረውም አንዱን ቀን ማለት ነው። ምክንያቱም ያው ሰው ናችሁ እና የሆነ ችግር ያጋጥማችኋል። መጀመሪያ ላይ ደስታ፣ ከዛ ችግር፣ ከዛ ደስታ፣ ከዛ ችግር እንደዚህ ነገሮች ይመጣሉ እና ይሄ በሰውነት ባህሪ የተለመደ ነው። ከዛ በዘለለ ደግሞ ምንድን ነው፣ ፍቅር የግድ ፈተና ያጋጥመዋል። ይሄ የማይቀር ነገር ነው። በነገራችን ላይ ማፍቀር የምትፈልጉ እዚህ ወይ ፍቅር ውስጥ መግባት የምትፈልጉ ሰዎች ተደላድሎ ፍቅር ሁሌም አይኖርም። የሆነ ችግር በቃ ሰው ራሱ ዝም ብሎ ስለእናንተ ያወራል እና ከዚህ ቦታ ላይ እኔ ልነግራችሁ የምፈልገው ነገር ከዚህ ቦታ ላይ መሲን አገኛታለሁ፣ ነገሮችን አመቻችቼ እንኮበልላለን እና እንደ እግዚአብሔር ፍቃድ እስኪ እንጠብቃለን። ማለት ይሳካልኛል ብዬ ተስፋ አደርጋለሁ። ከዛ በተረፈ ውድ ቤተሰቦች ሀገር ውስጥ ሀገር ውጭም ያላችሁ እስከ ዓለም ዳርቻ በሙሉ ማለት ነው ሰላማችሁ ብዝት ይበልልኝ። ከዛ ደግሞ ሁሌ መናገር የምፈልገው ነገር ምንድን ነው ማለት በቃ ስለ ሀገር ውጭ ያላችሁ እህትም ወንድሞች፣ ቤተሰብ፣ ፍቅረኛ፣ ልጅ ሁሉ ነገር ትታችሁ ራስን ለመቀየር ራስን ለመለወጥ ብላችሁ ለወደፊት ተስፋ በማሰብ ከቤተሰብ ርቃችሁ ስራ የምትሰሩ ሰዎች በጣም ጀግና ናችሁ። በዚህ አጋጣሚ ልንገራችሁ፣ በጣም የምሬ ነው። በጣም ሁላችሁንም ወዳችኋለሁ። ሀገር ውስጥም ሀገር ውጭም ያላችሁ በያላችሁ በሰላማችሁ ብዝት ይበልልኝ። So በቃ ዛሬ የደስታ ቀናችን ይሆናል ብለን ተስፋ እናደርጋለን። በነገራችን ላይ ፀሐዩ በጣም እንዴ፣ ከዛም ዝናብ ነው የሚዘንበው እንደዚህ ፀሐይ ሆኖና የመሲን አጎት እንጠብቃለን ማለት ነው።
አንጎራጉራለሁ ስላንቺ ኪሴን ከትቼ በፉጨት ቀስ እያልኩ ስራመድ በሳብ ከሀገሬ ወጥቼ በርቀት አንጎራጉራለሁ ስለሷ ኪሴን ከትቼ ትዝታ በእጆቼን ያዝኩ እጆቿን በሀሳብ እያየው ውበቷን ፍቅር አዊሮኝ ነው ወይስ ምን አድርገው እኔም ለምናት ያለቻትን እኔ የትም ለትም ያለ ማን ልቤ እሷን ወዶ ወዶ ያስባል።
እሺ እንዴት ነው? አለን አማን ነው። ሁሉ ሰላም? እንዴት ነው? አለን አለን ይመስገን። አማን ነው። እንዴት ነው? አለን አለን።
ጠፍተሃል።
አዎ ምን ላድርግ ብለህ ነው ትንሽ። ሁሉ ሰላም? እኔ በስልክ ምናምን ስናወራ በቃ ያኔ ከመሲ ስልኬን ስቀበላት ምናምን እንደዚህ አትመስለኝም። እንደኔ ወጣት ናት አትከብድም ማለት ነው። አማን ነው። እንዴት ነው? ደስ ሁሉ ሰላም። ትንሽ እና ያው እንግዲህ ከካሜራ ጋር ነው የመጣሁት። በነገራችን ላይ ውድ ቤተሰቦች እኔ ማለት የማውቀው በስልክ ነው እና ማለት ትልቅ ሰው ከሆነ ማለት እኔ ለመረዳት በጣም ከባድ ነው እና እንደኔ ወጣት ሆኖ ስላገኘሁት በጣም ደስ ብሎኛል። እና እንዴት ነው? ሁሉ ሰላም?
አለሁልህ። ሰላም
አለን። ሀገራችሁ ደግሞ ምንድን ነው በጣም ደስ ይላል።
አዎ ቆየች እኮ መጣ አታውቅም በቅርቡ?
መጥቼ አላውቅም። እኔ እኮ ይሄን ቦታ አላውቀውም ጭራሽ። እና
አለሁልህ። ሁሉ ሰላም?
ሁሉ ሰላም ይመስገን። እንዴት ነው?
ምን ነው መንገድ እንዴት ነበር?
መንገድ ምንም አይልም፣ በጣም አሪፍ ነው። ያው ትንሽ እንትን አለ ያለው ሰላማዊ ሁኔታ ምናምን ነገር በየቦታው ፍተሻ አለ ምናምን ነገር፣ ያው ግን ተመስገን ነው ደርሰናል።
መቼ መጣ?
ትናንትና ነው የመጣሁኝ። ትናንት ከሰዓት ምናምን የገባሁትኝ እና መንገዱ ትንሽ እንዳልኩ አድካሚ ነው።
መንገድ እንዴት ነበር?
ድካም ደግሞ ሀገራችሁ ከባህር ዳር በጣም ሩቅ ነው።
አዎ።
ባህር ዳር መጥተህ ታውቃለህ?
እንደምታየው አዎ፣ በቃ አንዳንዴ።
አንዳንዴ እና በጣም አሁን ደግሞ እንትን በየቦታው ፍተሻም ስላለ እንትን ትላለህ፣ የለም ጊዜው በጣም ይገላል እንጂ ከዛ ውጭ አሪፍ ነው። እንትን ምንድን ነበር የሚባል ገደል ሸንተረሩን እያየሁ ነው የመጣው እና በጣም ደስ ይላል።
እዚህ ድረስ በምን ጉዳይ መጣ?
ያው ከዚህ ድረስ የመጣሁት በምንድን ነው እንግዲህ ውድ ቤተሰቦች ታውቃላችሁ፣ ያው ካሜራ እንዳለ ነግሬሃለሁ እና ያው በመሲ ጉዳይ ነው የመጣሁት እና ታውቃለህ እኔና መሲ ያለን ግንኙነት አይደለ?
አዎ።
እና እኔና እሷ ያው የተፈጠረውን ታውቃለህ፣ ወደዚህ የመጣችበት ከአክስቷ ጋር በአመል ስማማት እንደሆነ ታውቃለህ።
አዎ።
እና በቃ ልያት እስኪ ቢያንስ ሰላም ብያት ልመለስ ብዬ አሰብኩና ለዛ ነው እሷን ለማግኘት ነበር የመጣሁኝ።
አይ እና ቀድመህ የምትደውልልኝ?
ስልኬን ሰጥተህ ነበረ?
አዎ።
ትደውልልኝ ነበር።
ቀድሜ ብደውልሽ እንዴት ምን ነበር? ማለት ያለው አዎ አንድ አለ እዚህ ማለት የማውቀው ልጅ እና ለእሱ ደውዬለትኝ እዚሁ አካባቢ ነው ምናምን ስላለኝ አገኛለሁ ብዬ ስላሰብኩ።
አይ ቀድመህ ብትደውልልኝ።
ምን ነው የተፈጠረ ነገር አለ?
አይ ቀድመን ብትደውልልኝ አሪፍ ነበር። ከመምጣት በፊት አትለፋም ነበረ።
ማለት ምን የተፈጠረ ነገር አለ?
አዎ መሲ እኮ ምን እባክህ አዲስ አበባ ሄደች።
ፈርቶ ያውቅ ልቤ ትሄጃለሽ ብዬ ሞት እንኳን ቢመጣ ራሱን አግዝፎ አይሰጥሽም ልቤ አንቺን አሳልፎ። አጥቼሽ ከምኖር ተጎድቶ ስሜቴ በቁም ከምሰቃይ ይሻላል መሞቴ።